ጤና ይስጥልን የኢትዮጲስ ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው የኮሎኔል መንግስቱ ኃይለማርያም ታናሽ ወንድም የሆኑትን ዶክተር ኮሎኔል ጥላሁን ኃይለማርያምን ነው። እስቲ ስለሳቸው ትንሽ ስለ ሕይወታቸው፣ ስለ ቀድሞ ዘመንም እንዲሁም ስለ አሁኑ ሁኔታም ጨዋታን ትንሽ እንጫወታለን። እስቲ ስለ ራሳቸው አስተዋውቆ ይጀምሩልናል።
በመጀመሪያ ደረጃ የኢትዮጵያ ጋዜጣ አዘጋጆችን እዚህ ጋብዛችሁ ለዚህ የቃል ምልልስ በጣም እናመሰግናለሁ።
እስቲ ስለ ራስዎ እስቲ አጠር አድርገው ስለ ቤተሰቡ ጭምር እስቲ ንገሩ።
Okay፣ የተወለድኩት በ1950 ጅማ ሲሆን እና በህፃንነቴ ነው እንግዲህ ከጅማ፣ ምክንያቱም አባቴ ያው የ military ስለነበሩ ጅማ ውስጥ ያው የተሰጣቸውን ኃላፊነት ለመወጣት በነበሩ ጊዜ ነው ጅማ ልወለድ የቻልኩት። እና አባቴም ከዛ ከጅማም ከወጣን በኋላ ያው አዲስ አበባ ነው ቀጥታ የመጣ ነው። እኔ ገና ሕፃን ሆኜ ነው፣ almost 3 ዓመት ነው ይሆናል። እና ከኔ በፊት አባቴ ያው ሌላ ትዳር ነበራቸው እና ከነዚህም ትዳር ካለፈውም ትዳር ባለቤታቸው ሶስት ልጆች አሏቸው። ይኸውም የመጀመሪያው ታላቅ ወንድሜ የቀድሞ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ሲሆን ሁለተኛው የእሱ ታናሽ አመለወርቅ ኃይለማርያም፣ ሶስተኛው ጌታሁን ኃይለማርያም ናቸው። ከመጀመሪያ ትዳር የተወለዱት። እኔ ያው እናትየው ከሞቱ በኋላ ነው። ከዛ በኋላ ከእኔ እናት ጋር ተዋውቀው እኔ ልወለድ የቻልኩት። ስለዚህ በአባት ስንገናኝ በእናት አንገናኝም ማለት ነው።
አራት ናችሁ እንደማለት ነው።
አራት ነን። ከዛ በኋላ ደግሞ ከሌላ ሌላም ትዳር ይዘው ሌሎች ከኛም በታች ልጆች አሉ። Almost ወደ ሶስት አሉ። ከሌላ ደግሞ የሚበሉ ሰባት እንሆናለን። ሰባት እንሆናለን። እና ይሄ ነው።
እንዴት ነበር በቀድሞ ዘመን ከወንድሞ ጋር የነበሩት የስራ ግንኙነት? እርሶም ያው military ውስጥ ነበሩ።
ወደዛ ከመሄዴ በፊት አንድ እንትን አባቴ ያስተማሩኝ እስከ አራት ክፍል ነው። ይኸውም እዚሁ የተማርኩትም መጀመሪያ ያው ድሮ ዛሬ kindergarten የሚባል፣ በእኛ ጊዜ ግን ቄስ ትምህርት ቤት ነው። ቄስ ትምህርት ቤት ነው። ቄስ ትምህርት ቤት ነው የተማርኩት። እስከ ዳዊትም ደግሜ ያለው፣ of course ዳዊትንም ደግሜ ምናልባት እንደው ግዕዙን በደንብ ስላላስተማሩ ነው መሰለኝ እንደው አነብንበን ማንበብና መጻፍ ችለናል። ነገር ግን ትርጉሙ ስላላወቅ ነው፣ ብናውቀው ኖሮ በአብዛኞቻችን በእውነቱ ወደ ቤተክርስቲያን ዓለም ውስጥ እንገባ ነበር። ነገር ግን ያልሆነ ወደ ዘመናዊ ትምህርት ገብቼ ከአንደኛ እስከ አራት ክፍል፣ አንድ ክፍል እዚህ ጨርቆስ ዮርዳኖስ የሚባል ትምህርት ቤት ነበር። እዛ ተማርኩ። ከዛ በኋላ ፊታውራሪ ላቀ አድገ የመንግስት ትምህርት ቤት ነው። ይሄውም ጎፋ ገብርኤል አካባቢ ነው። የመጀመሪያው ሲመሰረት የመጀመሪያው ነኝ እዛ ትምህርት ቤት ውስጥ እስከ አራት ተማርኩና ከዛ በኋላ ወንድሜ እኔ አስተምረዋለሁ ብሎ ወደ ሀረር ሄጄ፣ ሀረር ነው እንግዲህ በአብዛኛውን ከአራተኛ እስከ 8 elementary፣ ከዛ በኋላ ደግሞ ከ9 እስከ 4 ደግሞ ሀረር ሁለተኛ ደረጃ መድኃኔዓለም ትምህርት ቤት ነው የጨረስኩት።
እሳቸው በዛን ጊዜ ጦር ውስጥ ነበሩ።
እሱም በዛን ጊዜ ጦር ውስጥ ነበር። ስለዚህ ከአራተኛ ክፍል እንደ አባቱ ነው ያስተማረ፣ እኔንም ብቻ ሳይሆን የኔንም ታላቅ አብሮ ያስተማረን እሱ ነው።
ወደ ጦር ውስጥ እንዴት ገቡ?
አማን Okay፣ እኔ ወደ ጦር ውስጥ ከመግባት በፊት ጦር ውስጥ የገባሁበት ምክንያቱ ከዛ በፊት የተማርኩት የ military ራሽያ ለ4 ዓመት ዩክሬን ልቮቭ የምትባል ከተማ ነው የተማርኩት።
እርሱ?
The Higher Military Political College፣ ከፍተኛ የ military political college ነው። እዛ ነው 4 ዓመት ጨርሼ ወደ ሞስኮ Social Science Academy። ይሄ አካዳሚ የሚመራው በኮሚኒስት ፓርቲ Central ኮሚቴ ነው እና ትልቅ ትምህርት ቤት ነው እና የብዙ ሀገሮች ወደ 60 ሀገሮች ነበር። ይኸው ምንድነው በአብዛኛው የኮሚኒስት ፓርቲ አባላት በምዕራቡ አገር ያሉትም የኮሚኒስት ፓርቲ አባላት ሁሉ በተለያየ መንገድ እየመጡ የሚማሩት በደንብም እየተከፈላቸው የሚማሩት በዚህ ትምህርት ቤት ነው። ስለዚህ በማዕከላዊ ኮሚቴ ቁጥጥር ስር ያለ እና ጥብቅ የሆነ ትምህርት ቤት ነበር። እዛ ነው የጨረስኩት። እዛ ነው almost በ philosophy ዲግሪን ሳገኝ በ history ደግሞ PhD ነው ያገኘሁት። እዛ ነው የጨረስኩት። Almost ወደ 8 እና 9 ዓመት ፈጅቶብኛል ከአጠቃላይ እንትን ነው። ከዛ በኋላ ነው እንግዲህ ተመልሼ ወደ ስራ ዓለም የገባሁት።
ጦር ውስጥ የተቀላቀሉት?
ከጦሩ በፊት ቀጥታ ወደ ጦሩ አልገባሁም። እንደመጣ የመጣሁበትም ጊዜ 1980 ምናምን መጨረሻ ነው ጨርሼ የመጣሁት እና እንደመጣው ቀጥታ የገባሁት በኢሰፓ ማዕከላዊ ኮሚቴ የወጣቶች አደራጅ department አለ መምሪያ፣ እዛ ነው የገባሁት እና ያ ወጣቱን በእኛ ስር ሀገር አቀፍ ያለው የወጣቱን ማህበር የምናደራጅበት የምናዘጋጅበት ሁኔታ ነበረ። ያንን ለአንድ አመት ምናምን ሰራው። Already ባልሳሳት በ1981 ነው መፈንቅለ መንግስት የተካሄደው እና በዚህ መፈንቅለ መንግስት ጊዜ ሁኔታዎች እንትን ስላሉ አንደኛ እኔ የ military ትምህርት ተምሬያለሁ። ሁለተኛ ደግሞ ያስኩት ዶክትሬት እንትን ነው እና በቀጥታ ነው በቃ በፕሬዝዳንቱ እንትን ተብሎ እኔ እዛው office ውስጥ እንዳለው ደብዳቤ ደረሰኝ። ከዚህ ጊዜ ጊዜ ጀምሮ ካለበት ቦታ ወደ ብላቴን የአየር ወለድ ማሰልጠኛ ማዕከል ምክትል የፖለቲካ ዋና የፖለቲካ ኃላፊና ምክትል አዛዥ ተብዬ በዛን ጊዜ የነበሩት ዋናው አዛዥ ጀነራል ተስፋዬ ሀብተ ማርያም የኢትዮጵያ ጀግና፣
ናቅፋው፣
ያው የናቅፋው ጀግና እሳቸው ናቸው የኔ የበላይ የነበሩት እና ወደዛም ከመግባታችን በፊት ለአንድ ሁለት ጊዜ አብረን እስራኤል ሀገር ሄደናል። ምክንያቱም እስራኤሎች ነበሩ የዚህን አየር ወለድ እንትን area ውንም ምኑን ማንኛውን facility እንትን የሚያደርግ ነበር። የአየር ሜዳውን፣ የዝላይ ሜዳውን የምኑን ከእነሱ ጋር ለመናገር ከአንዴም አንድ ጊዜ ከእሳቸው ጋር ሄጃለሁ። እዛ ነግረን ስጨርስ በሁለተኛው ጊዜ እድል እንትን ሰጡኝ። At least ለአራት ከ3 እስከ 5 ወር ነው። በእነሱ አንድ በታወቀ የአየር ወለድ ማሰልጠኛ ማዕከል 21 መኮንኖችን ይዤ ነባር የሆኑ መኮንኖች እነሱ already ዘለዋል ምን ብለዋል። እነሱን ይዤ እንደገና refresh ለማድረግ እዛ ለ3 ነው ለ4 ወር እንትን ብለናል።
እስራኤል ማለት እንዴት ነው ወገንተኝነቷ?
እስራኤል።
እስከ አሜሪካ ጋር ወገንተኛ መሆኗና ከ socialist against መሆኗ?
Okay፣ ምን መሰለህ፣ አንዳንድ ጊዜ ሲታይ በድብቅ ሁሉ ግንኙነት ነው። አሁን እኛ ስንሄድ ማንም አያውቅም። በጣም በሚስጥር ነው የሄድነው። በሚስጥር ነው የተካሄደው። Politics ቀላል ነገር አይደለም። ግንኙነትም እንደዚሁም ቀላል ነገር አይደለም። በተለይ ይሄ ሃይማኖታዊ ምናምን እነዚህ የመሳሰሉ ነገሮች የሚያስተሳስሩ አንዳንድ ነገሮች ወይ ደግሞ በጥቅምም ሆነ በ strategic አቀማመጥህ በምናምን አንዳንድ ጊዜ ጣላ ይመስላል፣ ግን ውስጥ ለውስጥ የምትገናኝበት ሁኔታዎች ይኖራሉ።
እና ከእስራኤልም ጋር በዛ በከረረ በተለይ ከምዕራብ ሀገር በከረረ ሁኔታዎች እስራኤሎች ደግሞ በጎን እኮ የእነሱም interest ነበር ማለት ነው። ያው ምንድነው ፈላሻዎች ህዝብ ማውጣትና number ኣቸውን ማብዛት ይፈልጉ ነበር። እንግዲህ አንዷ ኢትዮጵያ ነች። ይህንን እንትን ለማድረግ አብዛኛውን ፈላሻ ያለባት አገር ኢትዮጵያ ስለነበረች ያንንም ሁኔታዎች ለመጠቀም ያው ሰጥተህ መቀበል ነው።
እንዴት ነው ከመጀመሪያ ጀምሮ በጎንደር ሲወጡ ወደ ሱዳን ይታወቅ ነበር?
እዚህ ላይ በጣም አስቸጋሪ፣ ምክንያቱም እነዚህ ዜጎቻችን ናቸው። ፈላሻ ማለት እኮ ከእስራኤል የፈለሰ ማለት አይደለም። በትክክል መረዳት ያለብን ምንድነው? በኢዛና ዘመን በአራተኛው ክፍለ ዘመን ክርስትና ሲገባ ኦሪትን የምትቀበሉ ክርስትናን የማትቀበሉ ተባለ። በአብዛኛው የተወሰነው ኃይል አንቀበልም ሲል ቀጥታ ወደ ጎጃም፣ ጎንደርና ወደ ሰሜን ክፍል ነው በአብዛኛው የሄዱት። ንብረታቸውን ምናምን ጥሎ ፈላሻ የሚለው አባ ምንድነው? ከራሳችን አካባቢ ወደ ከአንድ አካባቢ ተነስቶ ወደ ሌላ አካባቢ መፍለስ ማለት ነው። ምንም ከግድ ከእስራኤል ወደዚህ መምጣት ማለት አይደለም። እነዚህ ኦሪታዊ አስተሳሰብ ስለነበራቸው እና በዚህም ጣልቃ ስለነበራቸው ተለይተው ሄደው እዛም መሬትም የላቸው ምንም ስለሌላቸው ያ ወደ ምን ገቡ? ባላቸው ጥበብ pottery ምንድነው የሸክላ ስራ፣ የእደ ጥበብ የምናምን ጀመሩ።
ግን እዚህ ጋር ላቋርጦትና 2700 2600 ዓመት በፊት የባቢሎን ወረረች ጊዜ እስራኤልን፣ በዛን ጊዜ በድጋሚ ሁለተኛ ዙር የመጡ እስራኤላውያን በተለያዩ የኢትዮጵያ ቦታዎች ነበሩ። እነሱም ያው ኦሪት ከነባሩ የኢትዮጵያ ሕዝብ ጋር ያው በሰለሞን dynasty ለማንገስ ግዴታ የሰለሞን ኦሪትን መከተል ያስፈልጋል። ከዛ እንዳሉት ክርስትና ሲመጣ አንቀበልም ያሉ የተቀበሉት አሉ፣ ያልተቀበሉት አሉ። እነሱም ተመሳሳይ ያው እስራኤላዊ ስሜት የሚሰማቸው አሉ ከሃይማኖት ጋር። ያው ዜግነታቸው ኢትዮጵያ ቢሆንም በሃይማኖት ደግሞ እስራኤል ከዚህ ጋር ግንኙነት አለው።
እስራኤል ትክክል። ትክክል ነው። ምንድነው ታሪክ እንግዲህ ብዙ ጊዜኛ የተጻፈ ታሪክ በአብዛኛው oral የሆኑ ነገሮች ናቸው የሚበዙት። ተጻፈ እና concrete evidence በተለይ ታሪክ በሁለት resource ነው ያለው፣ primary እና secondary resource ነው። Primary resource ኦች ያው የምናውቃቸው እንደ ሐውልቶችን የተለያዩ እንትኖች አለ ቋሚ የምናያቸው አሉ አይደለ ሲሆኑ secondary resource ምንድነው? Oral ነው። Even document ኦች እና አንዳንድ ነገሮችን እንኳን እንጃ እስከዚህም እነዚህ post codes እና ምናምን የሚባሉት እንኳን ለማግኘት እና ምን ለማለት በጣም አስቸጋሪ ነው።
ወደ ጉዳያችን
ወደዚያ ሌላው አስገባል። ስለዚህ ይሄ ነው። አዎ። እና ምን ለማለት ነው
እስራኤል በኋላ
ከእስራኤል በኋላ እንደመጣው ነው እንግዲህ ቀጥታ 12,000 ዩኒቨርሲቲ ተማሪ በእኔ ስር ነበር። እና እነዚህ 12,000 ዩኒቨርሲቲ ተማሪ ያው በስልጠናውም በምን ወዶ በቃ ወደው እንዘምታለን ብለው የገቡ 12,000 ሴትና ወንዶች ናቸው።
ወዶ ዘማች የሚባሉት
ያው በእኔ ስር ነበሩ። ጥሩ ግንኙነትም ነበረን of course እና ትንሽ organize ም በሆነ መንገድ ነበር የምንንቀሳቀስ የነበረው። ከዛ በኋላ እንግዲህ ሁኔታዎች ሲበላሹ ግልጽ ለማድረግ እኔ ከዛ በፊት አንድ የሆነ ችግር ተፈጥሮ ነበር። እዛው ብላቴን ውስጥ የኔ አዛዥ ያው አንድ አንድ መቶኛ 105ኛ የአየር ወለድን አሰልጥነን እሱን ይዘው በጎጃም በኩል ሄዱ። ጠቅላላ ኃላፊነቱን ያዝኩት እኔ ነኝ። በዚህ ጊዜ የተፈጠረ ምንድነው? የበታች መኮንኖች አመጹ። ያመጹበት ምክንያት ምንድነው? በአብዛኞቹ በሰሜን የነበሩ ናቸው እና ብዙ ተጋድሎ ምናምን አድርገው ያው የተረፉ ናቸው እና መጥተውም ልምድ ያላቸው ለስልጠና የሚያገለግሉን ብለን ያሰባሰብናቸው። ግን በዚህ ይሄ ሁኔታ ምክንያቱም crisis ባለ በአንዳንድ ሁኔታ በሚፈጠሩበት ጊዜ እያንዳንዱ የራሱን ጥያቄ የማንሳት እድል ሲያገኝ እነዚህም organized ሆነው እዛ ውስጥ መኮንኖችን እና መሳሪያ ምንን ሁሉ ከግምጃ ቤት ወስደው ዙሪያውን እንትን አድርገው በኋላ ከኔ ጋር ምንድን ነው አላማችሁ ምንድን ነው? እስቲ ቁጭ በሉና እንነጋገር አልኳቸው። እኛ ከእርሶ ጋር ምንም አይነት ቅራኔ የለንም። እሱ አዲስ ነው። ስለዚህ እንትን እኛ ለረጅም ጊዜ ብዙ ስቃይ አይተናል። ምግባችንም ንብረት ከቤተሰባችንም ሳንገናኝ ረጅም እድሜ ቀለባችን ምናችን ብዙ ነገር ተዘርፏል። ይህን ሁሉ ችለን ያለ ነው። ይህን ደግሞ በዚህ ወቅት ላይ እንትን ማድረግ አለ። Okay ታዲያ ይህን ለማድረግ እኮ አንደኛ ችግሮቻችሁን በጽሁፍ አቅርቡ። መንግስት አለ አይደል? እና ይህን መንግስት አዘጋጁና የምናቀርብበት ሁኔታ ይፈጠራል። እዛ ጊዜ የመከላከያ ሚኒስትር የነበሩት ጀነራል አዲስ፣ አሁን በጣሊያን ኤምባሲ መሰለኝ የሚገኙት አዲስ ነበሩ። እስከ አዋሳ ድረስ መጥተው ምንድነው በቴሌግራም ምንድነው ችግሩ? ምክንያቱም ዙሪያውን አጥረውታል ሲሉኝ፣ አይ አንድም ጀነራል ማየት አንፈልግም፣ ማንንም ጀነራል የተባለ army ን ግን ከፖሊት ቢሮ ነው ያሉኝ።
የበላይ
አንድ ሲቪል የፖሊት ቢሮ አባል መጥቶ ጉዳያችንን
እንዲያደርስልን
እንዲያደርስልን ወይ መጥቶ እንትን በሚል ነገር ስለ ይሄን ነው ነገሩ። ከዚህ በኋላ እናንተም ከዚህ በኋላ እዚህ መምጣቱ ምንም ዋጋ የለውም፣ ይሄን ብቻ ማድረስ ነው። ሁኔታው ትንሽ አስቸጋሪ ነው። ወዲያውኑ እነሱም ሄዱ። ከዛ በኋላ ከተወሰነ ቀን በኋላ ለማ ጉተማ የተባለ የፖሊት ቢሮ እሳቸው መጥተው ሁኔታውን ሁሉ አስረድተው የተዘጋጁትን ጽሁፍ ምናምን ሰጥተው ያው ከዛ በኋላ ትንሽ የመረጋጋት ሁኔታ ተፈጠረ። በዚህ አይነት situation ውስጥ እያለሁ እና ትንሽ ውጥረቱ ስለነበር ወደ አዲስ አበባ ብዙም አልተንቀሳቀስኩም። ግን አሁን የተወሰነ እና ሌላም አዛዥ በላይ አዛዥ ስለመጣ እስቲ ብዬ ስሄድ በአጠቃላይ አዲስ አበባ ያለው ሁኔታ አስቸጋሪ በጣም ውስጥ እንትን ውስጥ ነበር፣ chaos ውስጥ ገብቶ ነበር። ምክንያቱም አንደኛ አመራሮችም already አመራርም እስካለመቀበል እና የውጭም ጣልቃ ገብነት ስለገባ
የእዝ ሰንሰለቱ መበጠስ
እና የዚህ ሰንሰለቱም ተስፋ መቁረጥ፣ ሁለተኛ ደግሞ ነባር እንትኖችን ሁሉ አስወግዶ በአዲስ የመተካት ሁኔታ of course it's too late ነው።
ተስፋ
እነዚህ ሁሉ
እዚህ ጋር ከማሰልጠኛው ሳንወጣ በተለያዩ መጽሐፎች ላይ እንደው የቶሎ ቶሎ የፍጥነት ስራ እንደሚባለው 3 ወር በ6 ወር ስልጠና እንደው ልምድ የሌላቸውን እያመጡብን የሚል ጀነራሎች በጦር ሜዳ ላይ ይከሱ ነበረ። እንዴት ነው? ከእናንተ አቅም በላይ ነው ከአሰልጣኞች? ስለዚህ ጉዳይ
Perfection ሊጠበቅ አይችልም። ምክንያቱም ያለንበት situation በጣም ውጥረት ላይ ነው እና ጥራት ያለውን army አምርተ ማውጣት የሚችልበት ሁኔታዎች በጣም የጠበ ዛሬ በዚህ ፈነዳ በዚህ መጣ በጣም ከፍተኛ ውጥረቱ ስለነበር በተቻለ መጠን በአጭር ጊዜ እንደ ወሳኝ የሆኑ ነገሮችን አስጨብጦ ወደ ትግሉም መድረክ ለማቅረብ ነበር። ትልቁ problem እሱ ሳይሆን ያመላመሉ ሁኔታ ነው። ያመላመሉ ሁኔታ ነው። Of course በአብዛኛው ታፍሶ የሚመጡ አሉ። ዝም ብሎ ከተገኘበት ከሰፈር ታፍሶ ይመጣሉ። አንዳንዱ አምኖበት ይመጣል እና በጣም እንትን ነው ዝብርቅርቅ ያለ እንትን ነው አመጣጥ ነው ያለው። እና እነዚህ ደግሞ እዛ ገብተው ለስልጠና ሲቀሙ ደግሞ የወታደራዊንም እንትን አምነውበትም ስላልመጡ እና በትክክል ሊቀበሉ የማይችሉ ኃይሎች ነበሩ። ይህን ሁሉ ስብስብ የሆነ ነገሮች እንዴት አድርገን ማስተካከል ይቻላል የሚለው ነው ችግር ላይ ተፈጥሮ። ስለዚህም ነው በአብዛኛው እንግዲህ መጨረሻም ላይ አንዱ የውድቀታችን እንትን ነው ብለን እንትን እንለዋለን።
አስተያየት እንደው ቢሰጡ ወንድሞ እንደመሆናቸው ኮሎኔል መንግስቱ አስተያየት ቢሰጡ እንዴት ነው የስራ ግንኙነቱ ወቅት ተቀባይነት ይኖራል ወይስ ከባድ ነበር አስተያየት ለመስጠት ነው?
አስተያየት ለመስጠት ክብደት አይደለም። እኔ አንደኛ at 11 hours ነው የመጣሁት። የአገሪቱን አጠቃላይ ተጨባጭ ሁኔታ ውስጥ ገብቼ፣ ምክንያቱም ላይ ላይ የምታየው አይደለም፣ ዋና ውስጡ ምንድን ነው ነው ትልቁ ወሳኝ ነው ያለውን ትልቁ እንትን ለማጥናት ጊዜ የሚወስድ ነገር ነው። እኔ ለመረዳት እንግዲህ ለረጅም ጊዜ ከዛም ውጭ እኛ ብዙ ሆኑ በሚወሩ ወሬዎችና በአንዳንድ ነገሮች የምንሰማቸው ነገሮች አሉ። ነገር ግን ደግሞ ውስጡ ገብተህ ደግሞ ስታይ ደግሞ ሌላ አይነት መልክ ይዘው የሚወጡ አሉ እና እነዚህን ሁሉን የሌላውም የውጩን ማስታርቀህ አንድ እንትን ላይ ደርሰህ የምትሰጠው አስተያየት ውጤታማ ሊሆን ይችላል ብዬ አስባለሁ። Of course አንዳንድ ጊዜ የሚነገሩንን የምንሰማውን አንዳንድ ነገር inform የማድረግ አለ። ወንድምነት ብቻ ሳይሆን የህዝቡን አስተያየት at least ሰምቶ አንድ ነገር ማድረግ እንደሚቻል የሚሰ ብዙ ነገሮች አሉ። Even በስሩ ባሉት አመራሮች መሀል ያለውን ግማሹ ይዝናናል፣ ግማሹ ለሀገሩና ለእንትኑ ያለውን ችሎታ እውቀት ሁሉ ያፈሳል፣ ግማሹ ደግሞ ያን ሁሉ አራግፎ ሲዝናና ታያለህ።
እንዴት ነው ሌሎች ሰራተኞች ለእርስዎ የነበሩት ያው የፕሬዚዳንቱ ወንድም እንደመሆኑ በስራው ላይ ምን አይነት ለውጥ ነበር? አሁን ከአሁኑ ዘመን ጋር ሲያስተያዩት እስቲ።
እኔ ምንም አይነት በስራዬም ሆነ ከሰው ግንኙነት ጋር ምንም አይነት problem አልነበረብኝም።
መጽሐፎች ላይ ጥሩ ግንኙነት እንደነበሩት እንደ ጓደኛ እንደሚቀርቡት ሁሉ ነው አንዳንዶች የሚጽፉት።
ማን?
ያው እርስዎ እንደሌላው አይደሉም በሚል
ትክክል። እኔ ምክንያቱም ይሄ ያመጣው መሰለህ ወይ እኔ የፈጠርኩት ምናምን ነው፣ ግን ያደግኩበት area ነው። ሀረር ነው ያደግኩት። ሀረር ደግሞ በአብዛኛው አንደኛ ትንሽ ከተማ ነች። ሁላችንም ደግሞ እርስ በርስ የምንተዋወቅና ሌላው ደግሞ ምንድነው ተመልከት እንግዲህ ከሌላም ቦታ የመጡ የተለያዩ ብሔር ብሔረሰቦች ያሉበት ሶማሌውም፣ አደሬውም፣ ኦሮሞም፣ ኤርትራውም፣ ትግሬውም ከደቡብም ከምኑም መጥቶ እዛ ገብቶ ተቀላቅሎ ማን ምን ነው ሳንል እንደ አንድ ኢትዮጵያዊ እንጂ ከለ እንዲህ ነው ይሄ ምናምን። በኋላ ምን መጣ? የሀረር ልጅ ነኝ። ተመልከት እንግዲህ ያንን የፈጠረ እንትን ውስጥ ነው ያለሁት የነበርኩትም። ስለዚህ ግንኙነታችን ወንድም እኛም ብቻ ከውጭ የሚመጣውን ሁሉ በአጭር ጊዜ ውስጥ ተቀብሎ ማስተናገድ፣ በፍቅር እንትን ማለት፣ እነዚህ መቀራረብ፣ እነዚህ ግንኙነቶች ለኛ ምንም ችግር አልነበረም ብንወጣም በሌላውም አካባቢ። ስለዚህ ነው ይሄ ከዛ የወሰድኩ ከሌሎች ጋርም በየትኛውም ቦታ ስሄድ በአጭር ጊዜ መግባት ያስቻለኝ ያ
አስተዳደግ።
አስተዳደግ እንትን ነው።
እዚህ ጋር ሳንወጣ ከቤተሰብ ጉዳይ አሁን ለምሳሌ ስለ ኮሎኔል መንግስቱ የተለያዩ ታሪኮች ይወጣሉ። ቤተ መንግስት ውስጥ በተለይ በነበሩ ሰዎች አንድም እንደዚሁ አንድ መቶ አለቃም እንደዚሁ አባታቸው እንዳይገቡ አድርገዋል የሚል እንደዚህ አንዳንድ ታሪኮች የተዛቡ አሉ። እነዚህ ላይ እስቲ አስተያየት ምንድን ነው?
አንደኛ ምን መሰለህ፣ እኔ እንዳየሁት በተለይ ከተወሰነ ጊዜ በተለይ በዚህ በኢህአዴግ አስተዳደር የመጀመሪያው አካባቢ ላይ ይሄ ethics ን የሳተ ወይም ከ ethics የወጡ የጋዜጦችም ሆነ የምን እንትኖች ነበሩ እና ዝም ብሎ አይደለ business oriented የሆኑ fallacy የተዛባ ሁኔታዎችን በማቅረብ ገንዘብ ለማግኘት የሚደረጉ ዘመቻዎች ነበሩ በእውነቱ ለመናገር። እና በዚህም ጊዜ አንዳንዶቹ እዚህ ነበርን እዛ ነበርን ብሎ የሚያወሩት ወሬ በቃ አንዱ ተሰሚነት ለማግኘት፣ ከዚሁም ተሰሚነት ደግሞ ያው አንዳንድ ጥቅሞችን ለማግኘት የሚያወሩት ወሬ ነው። አሁን እስቲ አስበው። በእውነቱ እኔ ወንድሜን አብሬ ያሳደገኝ ነው። ግን ምንድነው ዓለምን ስርዓት ለማስያዝ አገርን ስርዓት ማስያዝ ያስፈልጋል። አገርን ስርዓት ለማስያዝ ደግሞ ቤተሰብን ስርዓት ማስያዝ ይፈልጋል። ቤተሰብን ስርዓት ለማስያዝ ደግሞ ራስን ስርዓት disciplined and self control ማድረግ አለብህ አይደለም። ስለዚህም ነው ቤተሰብ የማንኛውም መሰረት ነው የሚባለው። ስለዚህ እኔ ወንድሜ በቤተሰብ እንትን ውስጥ ቤተሰቡን አልፎ እኛን ወንድሞቹን አሰባስቦ እንድንማር ያደረገ፣ ልጆቹንና እንትኖቹን በደህና ትምህርት ቤት ያስተምር ነበር። በዛ በ military ደሞዙ imagine ቤተሰቡን በደንብ አድርጎ ቀጥ አድርጎ የሚይዝ፣ እኛንም አስተምሮን ለዚያ በቃን። ይሄ ትልቅ ለአንድ እንትን ስልጣንም እንደው አይደለም የቤተሰብ መሰረት ትልቅ ነገር ነው። ዝም ብሎ የሚመጣ አይደለም ስልጣን።
ሀገር ማለት ቤተሰብ ነው እንደሚባለው።
ሀገር ማለት ቤተሰብ ዘርሶል። ይሄን እኔ አልክድም። ምንም አብረን በተለያየ ጎራ ታግለን ብንታገልም የእሱም ብቃ ከሱ የወሰድኩ ብዙ ነገሮች ስላሉኝ ነው።
ብቃታቸው ላይ አይተኮርም።
አዎ ብቃት ላይ፣ ምክንያቱም መጽሐፍ ይገዛል፣ መግዛት አለም ያነባቸዋል። እኛም ደግሞ የገዛውን መጽሐፍ እድሉን opportunity ውን ስላገኘ ደግሞ እንድናነብ library ከፍቶልናል ማለት ነው አይደለ? ስለዚህ ይሄ ነው የተዘጋጀን። ምክንያቱም ዝም ብለህ እኮ አይደለም አንድ ስልጣን ላይ የምትመጣው፣ at least ከሌላው ትንሽ በለጥ ብለህ መገኘት አለበት። በአስተሳሰብም እንደው አይደለም። ምክንያቱም ፕላን ያለው ማንኛውም እቅድ ያለው መምራት ይችላል። ፕላን ግብ ይኑር፣ መምራት ይችላል።
ስለዚህ በአጠቃላይ እንደዚህ አይነት ስለሳቸው የሚወጡ negative ነገሮች በሙሉ
የለም። እንዴት አባቱን የማይሆን ነገር የማይደፈር አባዬ ብሎ በስም አይደለም አባዬ ብሎ የሚጠራ አባትን አትግቡ ብሎ መናገር ማለት ምን ማለት ነው?
አጎታቸው ስንል አንድ ዝነኛ አጎት አላቸው።
እኮ ሞቷል። እና እኔ አጎቴ አምባሳደር አስራት ወልዴ of course እንደው ትንሽ ጠቀስ ስለምና አባቴ የነገሩኝን ትንሽ እንደው ብዙም ወደ ዝርዝር ውስጥ አልገባም። ወደፊት በመጽሐፍ ጽፈዋለሁ ያዘጋጇቸው ብዙ ነገርም ስለ እንደው አለፍ አለፍ ብለው አባቴ በእውነቱ ዋናው እንትናቸው ፉሪ ነው እና እዚህ ፉሪ ነው፣ ብዙም ርቀት የለውም። አዲስ አበባ አባትና እና ወደ 9 ቤተሰቦች ነበሩ። ያው በግብርና ነው ተዳደሩ የነበሩት። ያው እሳቸው እንደነገሩኝ ነው። እና አንድ ወቅት ወረርሽኝ ይነሳና በአብዛኛዎቹ ቤተሰቦቹ እናትም አባትም ቀሩት እና የቀረው ማን ነው? ታናሽ ወንድምየው አሁን አምባሳደር አስራትን ይዞ ወደ ከተማ ይፈልሳል። ከዚህ ከፉሪ ወደዚህ ወደ ከተማ ነው። Of course እዚህም ከመጡ በኋላ ያው ለመኖር ያው survival ነው። ወዲያ ወዲያ ብሎ እንደምንም ደግሞ ታናሽ ወንድሙን ሚስዮን ትምህርት ቤት የሚባል በጊዜው የነበረ እዛ ውስጥ ካስገባ በኋላ እሱ ወደ military ይገባል እና በዚህ ሁኔታ ነው እንግዲህ አሁን አምባሳደር አስራት ወልዴ በሚሽን እንትን ስለተማረ እና plus ደግሞ በዛን ጊዜ በአብዛኛው የሚሽን እንትኖች ምንድነው ይሄ vocational technical ሆኑና የተለያዩ ነገር ያሰለጥናሉ እና ያንን እውቀት ሁሉ ስለዚህ የተግባረ ዕድም ትምህርት ቤት ዲን ወይም ደግሞ ዋናው እንትን ነበረ እና በዚሁ ከዛም እንግሊዝ ሀገር ሄዶም ተምሯል።
ያው አራተኛ በነበረው ስብሰባ ብዙ ነገር ረድቷል የሚባል ነገር አለ።
አራተኛ ስብሰባ ወድን
የደርግ ምስረታ ሰሞን በነበሩ ስብሰባዎች ኢህአዴግ ያው ኢህአዴግ አልኩኝ ኃይለ ሥላሴ ወቅት የተለያዩ ችግሮች እንዳይደርስ አግዟቸዋል ይባላል።
አዎ፣ ምንድን ነው የማገዝ ብቻ ሳይሆን ያው ቤተሰብ ነው። ችግሮች ሲያጋጥሙ ቤተሰብን መደበቂያም ነው አይደለም። አንዳንድ ሁኔታዎች ሲፈጠሩ ያው እሱም መጥቶ እዚህ ያረፈበት ያው ከሶስተኛ ክፍለ ጦር ተወክለው ነው የመጣው እና ከሶስተኛ ክፍለ ጦር ተወክለው የመጡት እንግዲህ ተመልከት፣ በዚያን ጊዜ ሻለቃ መንግስቱ ኃይለማርያም፣ ሻለቃ ገብረየስ ወልደሃና፣ እንደገና ሻምበል ብርሃኑ ባየ እና ከፖሊስ ደግሞ ማናቸው ሻለቃ አሁን ስማቸውን ዘንግቻለሁ። ወደ አራት ነው እንደዚህ እና የበታች ሹማምንቶችን ሁሉ ሆነው ነው እንግዲህ የመጡት። በዚህን ጊዜ ማረፊያ ያስፈልጋል። አንዳንድ ቦታ አንዳንድ ችግር ሲመጣ እሱ የዛን ጊዜ የትምህርት ሚኒስቴር መምሪያ ኃላፊም ነበረ። ትምህርት ሚኒስቴር መምሪያ ኃላፊ። ስለዚህ ትንሽ ቤትም ምናምንም ይዟል። አንዳንድ ነገሮችን ያው እንትን ያደርግላቸውን facilitate ያደርግ ነበረ። Of course በዚህ በዚህ ነው እንጂ በፖለቲካም ሆነ በማንኛውም እንትን በእውነቱ
የሚታወቅ ነገር የለም።
እሱን የማውቀው ነገር የለም።
እሺ፣ ወደ ለውጡ አካባቢ እንምጣና ኮሎኔል መንግስቱ ሀገር ለቀው እንዲወጡ የተለያየ ቃል ተገብቶላቸው ነበር የሚባል ነገር አለ። ለምሳሌ ወጪያቸውን ካናዳ መንግስት ልትሸፍን፣ የጦር መኮንኖች ጉዳት እንዳይደርስባቸውና እንደዚሁ በከተማም በተለያዩ ነገሮች አንድ ሶስት ጉዳዮች ላይ ቃል ተገብቶላቸው ያልተፈጸመ የሚሉ አሉ። በዚህ
Of course እኔ በእውነቱ በዚህ ጉዳይ ላይ clear ሆነ እንትን የለኝም። ይሄ ቃል መግባት ምንድን ነው? ዋናው ዓላማው ምንድን ነው? በተለይ Western ኦችን ትልቅ ያስደነገጠው ምንድን ነው? የዚህ የመከላከያ ኢንዱስትሪ መቋቋም ነው ትልቁ shake ያደረጋቸው። ስለዚህ ይሄ በዚህ አንደኛው ይሄ ነው። ሁለተኛው already ሶሻሊዝም በዓለም አቀፍ ደረጃ አብቅቶለታል። በተለይ ሶቪየቶች ካበቃላቸው በኋላ በአብዛኛውም የራሳቸውንም የያዙት ለረጅም ጊዜ የያዟቸውን ሪፐብሊኮችንም አስለምዶ ለቀዋል። ሌሎችም የ social ክፍሎች ወደ ሌላ እንትን ተለውጠዋል። እኛም ገና ወደኋላ ቀር የሆንን ሀገሮች socialist oriented ተብለን ነው የምንጠራው። ያኑ socialist oriented ብለው ይጠሩናል። እና እነዚህም አገሮች በአብዛኛውን ለቀው ወደ ሌላ እንትናቸውን ለውጠዋል። ስለዚህ ይሄ ምንድነው ትልቁ አሜሪካኖች ባገኙት ወይ ደግሞ Western ኦች ባገኙት አጠቃላይ ድል ማንኛውም የሚንቀሳቀሰው ምክንያቱም ተናግረዋል። በወቅቱ እኔ አስታውሳለሁ እንትናም ካርተርም ተመላልሶ መጥቷል ሀሳብ ለማስለወጥ ብዙም እንትን ብሏል። ምክንያቱም ከዚህ በኋላ ሶሻሊዝም ለማስቀጠል አንድ ሊረዳ የሚችል ኃይል ያስፈልጋል አይደለም። የዚህ አሁን ሁለቱ ጎራዎች አብቅቶ አሁን በአንድ ጎራ ብቻ በምዕራቡ ዓለም supremacy የተመራ ባለበት ውስጥ አንተ ቀጥታ ሶሻሊዝም ልትገነባ ወይም ደግሞ ስርዓቱ ልታስቀጥል አትችልም። ስለዚህ አቅጣጫህን መለወጥ አለብን። ለምሳሌ free market የሚባል ነገር lately ነው at 11 hours ነው የመጣው እንጂ directly ወደዛ በተወሰነ ደረጃ የመለወጥ ወደ ቅይጥ mixed economy ወደዛ የመለወጥ ሁኔታ ቢፈጠር ቀደም ተብሎ እኔ እንደሚገባኝ የነ ካርተርን በየጊዜው እየመጡ መጨቅጨቅ እና እቺን ሀገር ከ crisis ውስጥ የበለጠ ጦርነት ውስጥ እንዳትገባና በዚህ አይነት ሁኔታ settle አድርገው እነሱም ገብተው invest ለማድረግ የሚያመችባቸው ሁኔታ ነበር።
ቅይጥ ወደሚባል
ከራሳቸውም interest ነው፣ ለእኛም ብለው አይደለም፣ ለእኛም ብለው አይደለም። ይሄ ሁኔታ ነበር። በዚህ ነው እንግዲህ ይህንን አሁን የምትላቸውን እንደዚህ እንሰጣቸዋለን፣ ይህን እናደርጋቸዋለን፣ ወይ ደግሞ ለ army ው ይህን ያህል ገንዘብ እንሰጣለን ምናምን የሚለው ነገር እኔ directly ከእሱ ጋር ተወያይተው ይህንንም ያደረጉ አይመስለኝም። ግን ከሌሎች ጋር
ያው ከአደራዳሪዎቹ ጓድ መንግስቱ እንዲለቁት ሲደረግ አሁን ለምሳሌ ወጪያቸውን የካናዳ መንግስት ይሸፍናሉ አለች። እሱ አሁን ድረስ ተፈጻሚ ሆኗል። አንዱ ነጥብ ደግሞ አገር እንዳትገነጣጠል እንወስናለን ብለው ነበር። ያው ኤርትራ በመገንጠል ጀምራለች።
ጀምራለች።
አሁንም ፍላጎታቸው ያሉትን ትደግፋለች። ያንን አልፈጸሙም ማለት ይቻላል። በሁለት ሶስተኛ ደረጃ ደግሞ የጦር መኮንኖች፣ ከፍተኛ መኮንኖች እንዳይጉላሉ፣ እንዳይሰቃዩ እናደርጋለን ተብሎ ነበር። ግን እስካሁን ድረስ ኤምባሲም ያሉ አሉ።
አሉ።
ይህን ነገር እንዴት ነው አልተፈጸመም ማለት ይቻላል? ሞላ ጎደል።
እኔ በእውነቱ ይህንን በትክክል እንደዚህ አይነት ድርድር ነበረ ለሚለው እኔ አንደኛ እኔ በእውነቱ እንዲህ በወሬ ደረጃ ነው እንጂ አዎ፣ ከነበረም አልተፈጸመም።
ከነበረ ግን አልተፈጸመም።
Of course አንዳንድ ጊዜ ቃል ይገቡልሃል ምዕራቦች፣
ማመን አይቻልም።
ማመንም አይቻልም።
ከዚህ ጉዳይ ሳንወጣ አሁን ለምሳሌ ወቅታዊ የአባይ ጉዳይም አለ። እንዴት ነው አሜሪካን እንዴት ነው ማመን ይቻላል? በአጠቃላይ ሲያዩት።
እኔ እሱ አይደለም፣ እኔ historical የሆነ approach ነው። ምክንያቱም ምን መሰለ፣ የመጀመሪያ international law የወጣው በመጓጓዣ በመርከብ ነው። ይሄ መጓጓዣን በተመለከተ International sea የሚባለው law በዛ ነበር የሚተዳደረው።
International sea የሚባለው።
ግን ምን ተፈጠረ? ትዝ ይለኛል በአሜሪካንና በሜክሲኮ መሀል፣ ምክንያቱም almost ወደ 250 transboundary rivers አሉ። 250 በዚህ ትልቅ ውዝግብ ውስጥ ያለ፣ ከነዚህ ውስጥ አንዱ በአሜሪካንና በሜክሲኮ መሀል የተፈጠረ እንደ 19 century አለ። ምንድነው? ከአሜሪካን ፊት ሮ ግራንድ የሚባል ወንዝ አለ።
ሪዮ ግራንድ የሚሉት።
ሮ ግራንድ የሚባል ወንዝ አለ። ይሄ ወንዝ ይመጣና ያው መነሻው upper stream ኡ ከአሜሪካን ነው። ይመጣና ኮሎራዶ ገበሬዎች አሉ። እነሱ ምን ያደርጋሉ? Divert ያደርጉና በ irrigation መጠቀም ሲጀምሩ የ Mexicans ጮሁ።
በቆሎ ምርት ነበር።
ጮሁ። እንዴት እንትን ምክንያቱም this is a natural water ነው። ሁለታችንም በስምምነት ተስማምተን ነው እንጂ ውሃውን እንዴት እንደፈለጋችሁ ማድረግ አትችሉም ሲባል ተመልከት እንግዲህ እቺን point ያነሳው ዝም ብዬ አይደለም። ዛሬ እነሱ ለፈረዱበት፣ እኛ ላይ ለፈረዱበት፣ እነሱ ደግሞ ያቀረቡት እንትን እስቲ compare ለማድረግ ነው። ምን ያደርጋሉ? ሃርሞን የሚባል የእነሱ federal court ዳኛ በ international committee form ይደረግና ይሄን ጉዳይ ለመፍታት ነው። በሁለቱ መሀል ያለውን form እንትን ለመፍታት ይህንን የአሜሪካን federal court ዳኛን ሃርማን የሚባለውን እሱን አስቀምጠው theory ፈጠሩ። ይሄ theory ምንድን ነው? የግዛት ፍጹም ሉዓላዊነት ምን ማለት ነው? የግዛት ፍጹም ሉዓላዊነት ማለት ምን ማለት ነው? በአንድ ሀገር ውስጥ የሚፈስ ወደ ሌላ ሀገር transbound ወደ ሌላ ሁለተኛ ሀገር የሚሄደውን ውሃ ይሄ መጀመሪያ ዋናው source ኡ ያለበት አገር እንደፈለገው መጠቀም ይችላል። This is ይሄ ከምን አንጻር ነው? ከራሳቸው interest አንጻር፣ imagine፣ ከፍላጎታቸው interest ነው። ይሄን theory በእውነቱ ሜክሲካኖችም አልተቀበሉትም። ሌሎችም እንትን ሲሉ በሁለተኛ እንግዲህ ይሄ የመጀመሪያው theory ነው የቀረበው። በሁለተኛ አስታራቂ ብሎ ያመጡት ምንድነው? የግዛት ፍጹም አንድነት። This is the difference። አሁን የግዛት አዎ፣ የግዛት ፍጹም አንድነት ማለት የውሃው ምንጩ ያለበትና ወደ Downstream ወይም ያለው እኩል መብት አለው ነው።
ሀገሮችንና በውሃው ላይ ማለት ነው።
በውሃው ላይ ወይ ተፈጥሯዊ ነው የሚሉት። ተፈጥሯዊ ስለሆነ ምናልባት እናንተን ብትጠቀሙ ሁለታችንም ተስማ እኛ ደግሞ በአብዛኛው እናንተ ሳትጠቀሙ እኛ እየተጠቀምንበት ነበረ፣ እየተጠቀሙበት ነበር እኮ፣ ማንም የሚጠይቃቸው አልነበረም። አዎ፣ እየተጠቀምንበት ስለሆነ የኛ የመጠቀም መብታችን more መከበር አለበት ወደሚል መጡ። ደግሞ እነዚህ ተመልከት።
ከ time wise ማለት ነው።
አይ እነዚህም እንደዚህ ብለው ሲያቀርቡ አሁን በሁለቱም መሃል አለመስማማትን ተደረሰ በዚህ ሁለተኛው theory ላይ። አሁን ሶስተኛው theory በተሻለ መጠን መንግስታት ይሄን ሁኔታ እንዴት ያዩታል ነው፣ የተለያዩ መንግስታት በሶስተኛ ደረጃ።
እንደ ሽምግልና እንደማለት ነው።
እንዴት ነው የሚታየው? ሁለት theory ወጥቷል። ሁለቱም አለመስማማት ከደረሰ የዓለም መንግስታት ይሄን ነገር እንዴት ነው የሚያየው? እና አንድ ኮንቬንሽን ያስፈልጋል ማለት ነው፣ ይሄን ነገር ሊወስን የሚችል። ይህንንም ኮንቬንሽን ነው ባልሳሳት 1997 ነው የተካሄደው ይህን ኮንቬንሽን። እና ወደ ምን ስምምነት ላይ የተደረሰ? መጨረሻ ሚዛናዊ ተመጣጠነ፣ imagine፣ ሚዛናዊና የተመጣጠነ both side።
ከባድ እንትኖች ናቸው።
አዎ፣ ሚዛናዊ የተመጣጠነ ማለት ምንድን ነው?
Population wise ነው።
አዎ።
እድገት ነው።
አዎ፣ ይሄን ስንመለከት ምንድን ነው population፣ አሁን በቅርቡ አንድ መጽሐፍ አየ፣ No More Thirst: The Nile Basin Countries የሚል፣ የአባይ ልጅ ውሃ ጠማው ነው አይደለ የሚል አንድ መጽሐፍ፣ እያንዳንዱ the Nile Basin countries ን potentials በአባይ፣ በነጭ አባይና በጥቁር አባይ ያላቸው የመጠቀም potential በተለይ በ irrigation የሚለውን ነገር አንድ ባንድ አድርጎ አስፍሮት አውጥቶታል። ሁሉም አንድ አይነት እንትን የላቸውም።
ወጥ የሆነ ሕግና መመሪያም የለም።
አንደኛ መመሪያም የለም። እንጠቀምም ቢሉ ያላቸው potential የተለያየ ነው። የመጠቀም እንትናቸው ለምሳሌ ልስጥ፣ ግብጽ አንድ እኔ ምክንያቱም እኛ ኢትዮጵያውያኖች historically ቢሆን selfish ኦች አይደለም፣ ፈሪሃ እግዚአብሔር የሚያድርብን እና እኛ በውሃ of course እጥረትም አልነበረንም። ሁለተኛ ደግሞ እጥረቱ ብቻ ሳይሆን እንጠቀም ብንል ደግሞ በዛን ጊዜ know-how ም የለም፣ እንትኑም አልነበረም። የዚህ ጥያቄ almost ከ3000 ምናምን 7000 ዓመት እነሱ ሲጠጡበት ሲበሉበት ኖሯል።
በእኛ ቦታ ቢሆኑ እንዴት ነው?
እሱን ምን ነው ተገልብጦ ቢታይ ደግሞ ብዙ እንትን አለው ታሪኩ በጣም ይገርም እና ይገርመኛል። እና ይህን ሁሉ ሆኖ ዛሬ ይሄ ሁኔታ ለምንድን ነው የተነሳው ነው? በዚህ በ21ኛው century in the era of information technology ለምን ተነሳ ጥያቄ? ይሄ ጥያቄ ኢትዮጵያ ብቻ ነው፣ የብዙ Nile Basin countries ፍላጎት ነው።
በአብዛኛው ለምሳሌ ቻይና ሚኮን ሰባት ነው ምናምን ግድብ አላት።
አላት።
የታችኞቹን እንትኖች ጭራሽ ድርድር ውስጥም አልገባም።
አልገባም።
ያው ያ ነገር እያለ አሁን ይህንን አሜሪካ ማድረጓ፣ ራሻም ደግሞ ከኢትዮጵያ ጎን ቆማለሁ ማለቷ ተሰምቷል። ይህ ነገር እንዴት ነው ይጠቅምናል? ከየትኛውም ጎራ መሰለፋችን?
አዎ፣ ለዚህም እኮ ነው እኔ ዝም ብዬ በ random እንትን ላለመምጣት historical የሆነ approach ማስቀመጡ ይቻላል ብዬ ነው ይህችን point ያነሳሁት። ስለዚህ ዛሬ በዚሁ እኛ መጀመሪያ ለምንድን ነው ለመጠቀም የተነሳ ነው? ምንድን ነው ምክንያቱ እንድንጠቀም በአሁኑ ጊዜ እንትን ያደርግ ምንድን ነው? Okay፣ አንደኛው
ጓድ መንግስቱም ይህንን ጉዳይ አንስቶት ነበር።
አዎ፣ በደርግም ጊዜ ተነስቷል፣ በኃይለ ሥላሴም ጊዜ ተነስቷል። ነገር ግን በአብዛኛው ምንድን ነው፣ እንደገና ወደ ኋላ ልመለስ፣ ምንድነው ትልቅ ነገር መገንዘብ ያለብን፣ የአባይ politics በፈርዖን ጊዜ they're conscious ናቸው። Even በፈርዖን ጊዜ ነው conscious ናቸው። ምንድነው ከእምነት ጋርም ነበር። Imagine፣ እምነት ነው። አባይ አምላክ የሰጠን መለኮታዊ ስጦታ ነው ብለው ያምናሉ። ሌላ ምንጩ የት እንዳለ ከየት እንደሚነሳ የሚያውቁት ነገር አልነበረም። በመጽሐፍ ቅዱስ 7 ዓመት ረሃብ፣ 7 ዓመት ጥጋብ ዮሴፍ ይህን ስንወስድ አባይ በአንድ ወቅት ውስጥ የሚደርቅበትም ጊዜ እንዳለ ያሳየናል። ግን እነሱ ምንድነው ከላይ የመጣ ቁጣ አድርገው ነው የተቀበሉት እንጂ ከምንጩ ይሄ ነገር የሆነ የሚል ነገር እንትኑም አልነበራቸው። ስለዚህ እኔ በእውነቱ ግብጾች ህልውናቸው ነው፣ የህልውና ጥያቄ ነው። ማንም ይክድ የለም። የህልውና ጥያቄ ነው። የህልውና ጥያቄያቸው መሆኑንም ሀፒ ስም ሰይመው ትልቅ ሐውልት ሰርተው የምግባችን፣ የህይወታችን፣ የምናችን አምላካችን ብለው በየጊዜው እየሄዱ እዛ ሐውልት ላይ ይሰግዳሉ። አዎ ህልውናቸው ነው።
ያው ወንዙ ከህልውናቸው ጋር የሚያገናኝ ማንም ኢትዮጵያዊ ይቆምባቸው
አይደለም። አዎ ነገሩን ነው የምንዘልፍ፣ ህልውናቸው ነው። Okay፣ ይሄ ከሆነ ደግሞ ዛሬ እኛ በዚህ ጊዜ ስናነሳ ዝም ብለን አይደለም ያነሳ ነው። አንደኛ the Nile Basin countries population size የበፊቱን ስትመለከተው ይሄ ከ19 ምናምን ብዙም እንትን ሳልርቅ ወደ 117 ሚሊዮን ነበር the whole basin countries። Now ከ450 እስከ 500 ሚሊዮን ደርሷል። የውሃ ፍላጎት፣ የምግብ ፍላጎት፣ food security እነዚህ የመሳሰሉ ጥያቄዎች በጣም እንትን እያደረጉ ነው። በውሃ የመጠቀም እንትን ሁሉም እያነሱና ዛሬ ወደ መስማማት ያው ግብጽ ነች በአብዛኛውን challenge የምታደርገው እንጂ በአብዛኛውን ወደዚህ መስማማትና ይህንንም ሚዛናዊ የሆነ በተመጣጠነ ሁኔታ ተወያይተን around the table through discussion, persuasion, conviction አንድ ውሳኔ ላይ እንድረስ ነው። እስከ ዛሬ ለማምጣት ብዙ mess ኦች እየፈጠረች ነው ግብጽም።
ሶስቱም መንግስታት ጊዜ የነበሩት ሙከራዎችን ተንኮል
በሶስቱም መንግስታት ጊዜ ደግሞ direct መሳሪያ ይዛ አልወጋችንም። Proxy war፣ proxy ነው። በእኛ በእጅ አዙር የተቃዋሚ ኃይሎችን በማጠናከር crisis በመፍጠር እንዳትረጋጋ እንዳታርግ ምንም አይነት በአባይ ፖለቲካ ላይ ምንም አይነት ትኩረት እንዳትሰጥ
እንዴት ነው አሁን ያለው የኢህአዴግ መንግስት በእነሱ ይደገፍ የነበረ ነው ገና ከመጀመሪያው በተወሰኑ አረብ ሀገራት እና በእነ አሜሪካ ጭምር ነው።
ሲያደርጉ ነበር።
እንዴት ነው አሁን ምን ያህል ሉዓላዊነትን ለማስጠበቅ የሀገሪቱን ቁርጠኝነት አላቸው ይላሉ?
አዎ፣ ይህ ጥያቄ በእውነቱ እንዴት የአባይን እንትን ምን ልበለው እንግዲህ ካርታ ጨዋታ ላላደረገውም እንትኗን የሳብነው ዝም ብሎ አይደለም። ትልቁ ለዚህ ዋናው Arab Spring ነው። ይህ በፈጠረ ሁኔታ ግብጽ እና ሌሎችም የአረብ ሀገሮች ትልቅ crisis ውስጥ የገቡበት ነው።
መንግስት ደግሞ ይህንን የሚቃወም ነገር 8 ወር ቀድመን ነበረ ፕሮፓጋንዳ ነው።
ይሄ በየትኛውም እንትን ውስጥ የሚደረግ exploit የማድረግ ነው። This politics እኮ ሁኔታዎችን ተገንዝቦ ወዲያውኑ exploit የማድረግ ነው። Right spot ያን ነገር መጠቀም መቻል ነው። አየህ፣ ስለዚህም ይሄን Arab Spring ተጠቅመናል። Of course ግብጽ በጣም ውዝግብ በነበረበት ጊዜ ውስጥ ነው ግድቡን ለመስራት የሚቻል ነው ይፋ የተደረገው። ይህንም እየተደረገ ደግሞ ሙባረክም ቢወርድ ቀጥሎ የመጣው ማነው ኢንጂነሩ
መሐመድ ሙርሲ።
በሙርሲ ሙርሲም ተመልከት፣ ብዙ ጊዜ አንድ የሆነ እኔ በ political science ስንማር አንድ ራሱን የቻለ theory አለ። The diversification of war theory ይባላል። War theory ለምሳሌ በአንድ ሀገር ውስጥ crisis ይፈጠራል። ይሄ crisis ሲፈጠር ይህን crisis divert ለማድረግ even ከጎረቤት ሀገሮች ጦርነትን መክፈት ይችላል።
ያላስፈላጊ ሀሳብን ለመስረቅ።
በቃ ይሄን ለመስረቅና ህዝቡን divert ለማድረግ ነው። ወደ national feeling ውስጥ ከተህ የራስን power ወይም ስልጣን ማቆየት ነው።
ከዚህ ነጥብ ሲያወጡ አንዳንዶች የሚሉትን ሀሳብ አለ። ግብፅም የኢትዮጵያ መንግስት በአሜሪካ ድጋፍ ስር ያሉና የአሜሪካ ወዳጅነት ስላላቸው ሁለቱም የህዝባቸውን ተቃውሞ ለመቀልበስ ሆን ብለው እያጋጋሉት ያሉት ነገር ነው የሚባለው ነገር፣ ሆን ብለው እያጋጋሉት ሁለቱም አሸናፊ ሆነው ህዝባቸውን ድጋፍ ለማግኘት።
አዎ፣ ይሄ እንትን በእውነቱ የዚህ የአባይ ጥያቄ ረጅም ጊዜ በጣም ውስብስብ complex የሆነ ለረጅም ጊዜ ነገር ያለው ይሄ ከፈርዖኖች ጊዜ ጀምሮ ከዛም ወደ ክርስትና፣ ከክርስትና ከእስልምና፣ ከእስልምናም እስከ ኦቶማን፣ ከኦቶማን እስከ የቅኝ አገዛዝ፣ ከዛም ብሎ እስከ ቀዝቃዛው ጦርነት ድረስ ይሄ እንትን ከፍተኛ ሆነ ብዙ አገሮች አይናቸውን የጣሉበትና ለሽኩቻም የተዘጋጀበት ነው። ስለዚህ ነው ይሄ ሁኔታ አሁን የኛ አባይ መጠቀም መብታችን ነው። መብታችን ስንል ደግሞ የሌላውን መብት ጥሰን አይደለም። ሚዛናዊና የተመጣጠነ ይሁን ብለን የቀረብነው አይደለ? ይሄ logical ነው። ስለዚህ ግብጾች ግን አሻፈረኝ የሚሉት ምንድን ነው? በእንግሊዝ colony በነበሩበት ጊዜ እንግሊዝና ግብጽ ቁጭ ብለው የግብፅን interest በማስጠበቅ አገዛዟን ይበልጥ ለማጠናከር ይረዳኛል ብላ አንድ ስምምነት ላይ ደርሰዋል። ይኸው ምንድን ነው? እንግሊዝ 1929 ላይ the natural ownership historical right ሰጠች። አባይ ማንም መጠቀም አይችልም ካለ ግብጽ በስተቀር።
ያው እሷ የጥጥ ምርት ከፍተኛ ምርት ስለምታገኝ ግልጽ ነው ይሄ ነገር።
This is በቃ አለች።
ሱዳንም ጋር።
ሁለተኛ 1959 ላይ ደግሞ እንግዲህ ተመልከት፣ ኢትዮጵያ ዋናው
የቤት ተመልካች
ዋናውን የውሃ መጠንና ብዛ እሷ የምታቀርበው አገር ተረታ ሁለቱ ቁጭ ብለው 1959 ላይ አብዛኛውን የአንበሳ ድርሻ ግብጽ ስትወስድ 18% ለሱዳን ለቀቀች። ተመልከት፣ ኢትዮጵያ ምንም
በዓለም አቀፍ ሕግ ይህ ነገር አይመለከተንም። የሌለንበትን ሕግ አክብሮ አንባልም፣ በዛም ልጠይቅ አንችልም።
አንችልም።
ከዛ በተረፈ ደግሞ አሁን ውሉን ፈርሙ ብለው የሚያስገድዱን ውሉን አንፈርምም ከምን ብለንም ከሚመጣው ጫና እና በኋላ ፈርመን ከምናጣው ነገር የትኛው ይሻላል ይላሉ?
Okay፣ እኔ ውል የመፈረምና ለመፈረም ጥያቄ ብቻ ሳይሆን የኢትዮጵያ ዲፕሎማሲ ፖሊሲ ኢኮኖሚ ፖሊሲ ነው። ኢኮኖሚ even አሁን በተጨማሪ የዜግነትም ነው። Imagine። ስለዚህ በየትኛውም መንገድ ጥቅማችንን የሚጎዳ ከሆነ አለመቀበል ነው የሚቻለው። ጥቅማችንን
ጥቅም ጋር ብሎ ከማነጻጸር እና ጭራሹን አለመፈረምስ፣ እንደነ ቻይና እንደሚያደርጉ ሌሎች ሀገሮች እንደሚያደርጉት ጭራሽ አለመፈረም።
Okay፣ መደራደር አስፈላጊ ነው። ምን ጊዜም ቢሆን the great compromise ይመጣል አይደለም? ይፈጠራል እኮ። አሁን ባየነው ሁኔታ ለምሳሌ አሁን እኔ ብዙ 31 እና 40 መሰለኝ። ይሄ ምንድን ነው? በተለያየ ጊዜም 31 ነው ኢትዮጵያ የምትለው፣ 40 እንትን ነው። ምን ማለት ነው? እኛ contribute የምና 51 ቢሊዮን metric cube ነው። ይሄ average ነው የምናስቀምጠው፣ metric cube ነው። ምና በተለያየ ጊዜ የተለያዩ ድርቆች አሉ። ከዚህ ውስጥ እኛ 31 ስንል 31%
እንጠቀም
ሲባል እነሱ 40%።
ለራሳቸው ማለት ነው።
31% ያልነው ምን መሰለህ?
ስለዚህ ለእኛ 11 ይቀረናል
No, ይኸውልህ፣ 31% ማለት ስንት ነው ለኛ የሚቀረው በ percent?
በ percent? የ51ዱ ማለት ነው።
የ51ዱ።
የ51ዱ 31 ሲሆን 15 አካባቢ ነው።
20 20 ነው የሚሰጠን፣ 20 ይቀረናል። አይ ድርቅ ሲከሰትስ ለምሳሌ ከ31 አለ ድርቅ ሲከሰት ከዚህ ውስጥ መላክ የሚገባን ስንት percent ነው? መላክ የሚገባ 31% ላይ በድርቅ ምክንያት 20 ቢሆን እኛ reserve ካደረግነው
ካጠራቀምነው ለነሱ ባንካቸው ልንሆን ማለት ነው።
11ዱን ማሟላት በቃ ባንክ
ኢንሹራንሳቸው በእኛ ወጪ። አይ ይሄ ከባድ ነው።
ይሄ እንደዚህ አይነት agreement ደግሞ የ figure እና የቁጥር agreement is very እንትን ነው፣ እንትን ያደርጋል፣ ያስርሃል የምትወጣበት።
ስለዚህ በአጠቃላይ ኢትዮጵያ መንግስት ምን ማድረግ አለበት ይላሉ በአባይ ጉዳይ?
ስለዚህ አሁንም ቢሆን ጊዜው እንትን አላለም። Professional ኦች ተሰባስበው both side ግብፅም ያሉት ምንም ያሉት of course አንድ the great compromise ላይ መድረስ፣ ምክንያቱም ይሄ
አደራዳሪስ ማን መሆን አለበት? ታማኝ።
ይኸውልህ አደራዳሪ ማን ነው ታማኝ ብለን ለምን ከሌ ምርጫው ከተፈለገም ከአሜሪካን ውጭም ሌላ መምረጥ በራሳቸው ስምምነት መሰረት ሌላ ማስታረቂ።
ያው አሜሪካ ውጭ ስንል የአሜሪካ ጠላቶች ከሆኑ ደግሞ against አሜሪካና ግብጽ ይነሳሉ።
አዎ፣ ግን አሜሪካኖችም አሁን እኮ የያዙት እንትን ምን መሰለህ፣ አሁን World Bank አለ አይደል አሜሪካን፣ እንደገና ደግሞ Treasury Department፣ አይ Treasury Department ን ሲያስገቡ Treasury Department የሚመራው በማን ነው?
ህብረትም
በውጭ ጉዳይ ሚኒስተር እኮ ነው። ውጭ ጉዳይ ሚኒስተሩ ማለት ነው። ይህን ሊያገባው የሚችለው why ለምንድን Treasury Department ኡ እዚህ ውስጥ የተሳተፈው? Directly የውጭ ጉዳይ ሚኒስተር ለምን አልተሳተፈም?
ተጽዕኖ ለማድረግ በገንዘብ።
አይ እዚህ ላይ ነው። ምክንያቱም ባለፈው መጥቶ ነበር አለ የውጭ ጉዳይ ሚኒስተሩ፣ ኢትዮጵያ ከዚህ በፊት አግኝታው የማታውቀውን ብድር ይበለኝ ስጦታ ይበለኝ ብቻ ትንሽ እንትን አለ ታገኛለች የሚል ነገር ቀረበ። Imagine ይህን question ታደርጋለህ ምን ማለት ነው? እና ይህን በተናገረ ምንድን ነው የአሜሪካን መንግስት ኃላፊው ነው አስታራቂ ነው የገቡት። ተመልከት፣
WHO ማለት World Bank ለማለት ነው።
That's World Bank ማለት ነው።
በአጠቃላይ የፈለገ ጥቅም ከብር የበለጠ አሁን ኢትዮጵያውያኖች ብዙ ክብራችንን አንሸጥም።
አንሸጥም።
መንግስትስ እንደዚህ አይነት ድርድር ውስጥ መግባት አለበት?
ጥቅማችንን የሚጎዳ ከሆነ ቅድም ተናግረ ሆኖ
አይ ጥቅማችንን የሚጎዳ ሆኖ አሁን ለምሳሌ በአባይ ጉዳይ ላይ አለ፣ ግን money wise ደግሞ የዕለት ፍጆታን ለመሸፈን አለ። ለምሳሌ የምርጫ ወጪውን አሜሪካውን በቅርቡ እሰጣለሁ ብላለች። እንደዛ እንደዛ አይነት ለጊዜያዊ
ይሄ ጊዜያዊ ነው። በጊዜያዊ እንትን ላይ መደራደር አልፈልግም። ምክንያቱም ቋሚ የሆነ እንትን ገንብተናል አይደለም፣ በራሳችን self reliance አይደለም። ምክንያቱም የውጭ ብድር እንዳናደርግ the whole NGOs, United Nations and the major organs በሙሉ የተያዙት በግብጾች ነው። ግብጾች የሌሉበት ቦታ የለም። ስለዚህ እዛ ሄዳ ይህን ነገር እንኳን ፈንድ እናድርግ ወይም ምናምን ብለህ campaign ወይም ደግሞ any እንትን ለማድረግ ማችልበት ሁኔታ ነው። ስለዚህ ለዚህ ነው በራሳችን self reliance እንገባ ብለን የተነሳበት ምክንያት ይሄ ነው። Self reliance፣ self reliance።
እዚህ ጋ ይብቃና ስለ አባይ እስቲ አጠቃላይ ስለ ለውጥ ስለተባለው በቅርቡ ምን አመለካከት አሉ? ለውጥ ስለተባለው ሂደት
እሺ ለውጥ ምንድነው? አሁን የማየው ሁኔታዎች ምን መሰለህ፣ እየተካሄደ ያለው ሪፎርም ነው። Revolution ጎራ ለይቶ ይፋጫል። ከዛ ያሸነፈው ስልጣን ይዛል እና ስርዓቱን ይገነባል። በዚህ ውስጥ ዝም ብሎ አይደለም የሚመጣ፣ with blood and iron ነው።
አንዳንዶች ደግሞ ለውጡን ለውጥ የለም እንደው ዝም ብሎ ላይ ላይ መቀባት ነው እንጂ ስርዓቱ የኢህአዴግ ስርዓት ፖሊሲው ሁሉ ነገር እንዳለ ነው። ልክ አቶ ኃይለማርያም እንደተቀየሩት ዶክተር አብይ ናቸው እሳቸውን ተክተው የተቀየሩት የሚሉት አሉ።
ይኸውልህ እንዲህ ነው።
ሪፎርም ግልጽ ነው። ሪፎርም ምንድን ነው? መሰረታዊ የሆነ ለውጥ የማምጣት ጥያቄ ነው። በሂደት የነበረውን ስርዓት እያሻሻል gradually ቀስ በቀስ የማምጣት ነው። ይሄ ያስተሳሰብ ነው። አይ አስተሳሰብ ነው። እዚህ ላይ ነው የአስተሳሰብ ለውጥ በአመራሮችም ላይ በስር ካሉትም ላይ እስከ grassroot ድረስ የአስተሳሰብ ለውጥ እንዲመጣ የማድረግ ነው። ይሄ ቀስ በቀስ የሚሄድ ሁኔታዎች ናቸው። ይሄ የሚመጣው qualitative የሆነ information that ምንድን ነው? Awareness, understanding በህዝብ ውስጥ መፍጠር ነው እስከ ታች ድረስ። ምክንያቱም የአንድ መንግስት ትልቁ መሰረቱ grassroot ነው።
ያን ነገር ህግ ነው የሚቀድመው ወይስ?
Okay፣ ለዚህ ምንድን ነው of course ይህንን ለመገንባት አሁን እንገንባ የምለው nation building ነው አይደለም?
ለምሳሌ የብሔር ፖለቲካው አለ።
አዎ፣ nation building ለመገንባት የብሔር ፖለቲካው የተለያየ አመለካከቶች አሉ። ምንድን ነው እኔ እንደሚገባኝ ምንድን ነው equitable የሆነ regional distribution ማለት ነው። Fairness for all፣ ይሄ ትልቁ እንትን ነው መሰረት የያዘ። ይህንንም ደግሞ ተግባራዊ ለማድረግ ሶስት ነገሮች አስፈላጊዎች ናቸው። አንደኛው rule of law ነው። ሁለተኛ clear የሆነ ፖሊሲ ያስፈልጋል። በሶስተኛ ደረጃ ኮንክሪት የሆነ ፕሮግራም። እነዚህ ነገሮች ናቸው they will go the long way to promote the nation building። እነዚህ ነገሮች ናቸው። እነዚህን ሶስት ነገሮች ከያዝክ nation building አመቺ fertile የሆነ እንትን ትፈጥራለህ ማለት።
አሁን rule of law ካልን ጋር የህግ የበላይነት እንደማለት
አለ። አዎ፣ ህግ የበላይነት።
አሁን እየመጣ ካለፉት 2 ዓመታት 3 ዓመታት ወዲህ ስርዓት አልበኝነቱ በጣም እየጨመረ መጥቷል።
ህግ የበላይነት
ለዚህ ነው እንደ military ባለሙያነቱና እንደ ያሉት እውቀት ምን መደረግ አለበት ይላሉ?
ህግ የበላይ ወደድንም ጠላን በእምነትም ብንሄድ አምላክ የሚያስተዳድረን በህግ ነው። ህግ አስቀምጦልናል። አዎ፣ የእነዚህም ህጎች clearly የተቀመጡ the Ten Commandments አሉ። ህግ ነው ይሄ ራሱን የቻለው። Even the 11 law የሚለውም መጨረሻ ላይ እስከ ዛሬ ወይም እዚህ ውስጥ ያልተካተተ ግን ብለው በተለያየ እንትን ውስጥ ያየሁት ቢኖር ምንድን ነው፣ ሀብታም ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል የሚለው አባባልና እንትን ስንመለከተው ምንድን ነው፣ ሀብታሙም በሰማይ ተስፋ የቆረጠበት፣ ድሃውም በምድር ተስፋ የቆረጠበት ነው። ምክንያቱም ሀብታም ምድራዊ ሕይወቱን ምድራዊ ገነት ምድራዊን ገነት ያደርጋት፣ ድሃው ደግሞ ምድራዊ ገሃነምን ትቼ ወደ ተስፋው ወደ መንግስተ ሰማያት ነው። This is the 11 law።
ጊዜው የሚገለጸው
11ኛው ህግ።
ጊዜያችን አጠቃላይ ያለንበት ሁኔታ ይገልጸዋል።
11ኛው። ስለዚህ rule of law በጣም አስፈላጊ ነገር ነው። Clear policy ያስፈልጋል። ምክንያቱም አንተ በአንድም ድርጅት ውስጥ ለመግባትም ሆነ ምናምን clear የሆነ ፖሊሲ መጠን ፕሮግራም መመስረት አለበት። ስለዚህ ምን ሆነ አሁን ለሚደረገው ለወደፊቱም ለምርጫው of course ምርጫው የማይቀር ነው እና ምርጫው ሲካሄድም እያንዳንዱ ድርጅት የተመዘገበ በዚህ campaign የሚያደርግ clear የሆነ ፖሊሲውንና ፕሮግራሙን ይዞ መቅረብ አለበት። ይሄ ዝም ብሎ በስድብ በምን ይሄ ለህብረተሰቡ የሚጠቅምናል። እያንዳንዱ በ social፣ በኢኮኖሚ፣ በውጭ ፖሊሲ፣ በወታደራዊ በምን ያለውን ፖሊሲ አንድ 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 ብሎ ጠቅሶ የማቅረብ ነው። This is ይሄ ነው።
በ idea ላይ ተመስርቶ በ ideology ውን ይዞ ቀርቦ ህዝብ campaign ኑን ማካሄድ የሚችለው በዚህ ነው እንጂ አንዱን አንዱን በመስደብና እንትን ከሆነ።
ይህ ነገር መቼ ነው የመጣው ይላሉ። በፊት መከባበር ነበር በጠላት ደረጃ።
እኮ ይሄ የመጣው ምን መሰለህ፣ ፖለቲካችን ይሄ ትንሽ ማንክደው ነገር ምንድን ነው? ያው በደርግ ጊዜ ኢህአፓ በኢህአፓም ጊዜ ነበር። ይሄ ያላለን ቁጭ ብሎ ተወያይቶ እና ሀሳብ ለሀሳብ የመጣ ወይም በ idea ላይ ብቻ አተኩሮ idea እንትን ማለት ስላልሆነ corner አድርገህ ማጥፋት እኮ ነው። እንደዚህ ነገሮች ያ ሁኔታ እስከ ዛሬም ድረስ ቀጥሏል። ይህንን culture የውይይት culture ኣችንን ባህላችንን አላዳበርነውም። ወደ መጠፋፋት ወደ ምናምን ውስጥ ነው የመጣው። ስለዚህ ይህንን culture ማዳበር አለብን። ምክንያቱም በ idea ላይ ነው መፋጨት አለብን።
እንዴት ነው እንደ እንትኑ እንደ idea ሲሉ ምን አይነት ስርዓት ነው ለኢትዮጵያ የሚበጀት?
Idea
አንዳንዶች ከባህላችን አኳያ እንትን የሚሉት አለ፣ ሶሻሊዝም ካፒታሊዝም አይሆንም ይላሉ።
ወደንም ጠላንም ጉዟችን ካፒታሊዝም ነው አሁን ያለበት state ብንወድም፣ ግን ለዚህ አመቺ ሁኔታዎች ተፈጥረዋል አልተፈጠረም የሚለው ነገር፣ ምን ይቀረናል፣ ምን ማሟላት አለብን የሚሉ ነገሮች ናቸው። ምክንያቱም where we are now፣ አሁን የት ነው ያለነው፣ where we want to be፣ ወዴት ነው ጉዟችን የሚለውን ነገር clearly ማስቀመጥ መቻል አለብን። ምክንያቱም አሁን ያለንበት ደረጃ ስንመለከተው በእውነቱ ወደ ካፒታሊስት ስርዓት ለመሄድ የቡርዥዋ class ያስፈልጋል።
እዚህ ጋር ላቋርጦትና ልክ ሶሻሊዝም
Class
ለእኛም እንዳልጠቀመን እንዳሉት አሁን ካፒታሊዝም በ2008 ጀምሮ በተለይ የተለያዩ ዓለም ላይ ካፒታሊስት ሀገሮችም ወደ መውደቁና ወደ እነ ቻይና እየሄደ ነው ኢኮኖሚው። የዛን ጊዜስ ደግሞ እንቀይር ልንለው ወይስ እንዴት?
አይደለም። ይኸውልህ ስርዓቱ of course የተለያዩ እንትኖች መጥተዋል። በተለያየ ጊዜማ በተለያየ ተፈጥረዋል። አሁን ለምሳሌ ስለ ሶሻሊዝም መመስረት ያለበት ማርክስ ያለው ልክ ሌኒን በወሰደው እርምጃ አይደለም። ማርክስ clearly ያስቀመጣቸው ነገሮች አሉ። ምንድነው? በአብዛኛውን አውሮፓውያን ያደጉ ሀገሮች ካፒታሊዝም moribund ሲበሰብስ ነው ያለው። በአብዛኛው ሲበሰብስ ሶሻሊስት ስርዓትን መመስረት ይቻላል። Clear ነው። ነገር ግን በ feudal bourgeois ወይም በፊውዳሊዝም ወይም ገና ኋላ ቀር በሆኑ አገሮች ስለ ሶሻል ማሰብ ሳይሆን dream ማድረግ አያስፈልግም።
ስለዚህ አሁን ካፒታሊዝም ከዛ ነው የሚመጣው እንደሚባለው ነው።
This is clear. ስለዚህ ወደንም ጠላንም አሁን ባለንበት situation ውስጥ ሁለት ነገሮች የምንጠብቀው ነገር አለ በዓለም ደረጃ የሚታዩ። አንደኛ ካፒታሊዝም የደረሰበት ደረጃ 1% 99ኙን ድሃ፣ 1% ሀብታም 99 ድሃ፣ middle class ኡ የተመታበት imagine።
እየባሰ ነው ደግሞ የሚሄደው።
እየባሰ ሄደበት ተመልከት፣ እየተመታበት ነው። ይሄ እነዚህ 1%ኦች እንደገና የኢኮኖሚ empowerment መፍጠር ካልቻሉ፣ በተለይ ይሄ middle class ኡን መልሰው empowered ማድረግ ካልቻሉ ወደ ምን crisis ውስጥ እንገባለን? ወደ populist movement ውስጥ ይገባል።
እዚህ ጋር ያው ጊዜያችንም እንትን እያለ ስለሆነ የመጨረሻ ጥያቄ፣ በዚህ በለውጥ ጊዜ የተለያዩ ፖለቲካ ፓርቲዎችም የቀድሞ እንትንም ይቅርታ እየተደረገላቸው የተለቀቁ ከውጭ የገቡ አሉ። ኮሎኔል መንግስቱ ኃይለማርያም ግን የዚህ አካል አይሆኑም ብለው ጠቅላይ ሚኒስትሩ ተናግረዋል። እንዴት ነው በዚህ ጉዳይ ያላችሁ እንደ ቤተሰብ ያላችሁ አስተያየት?
ምን ወደዚህ ሀገር አንደኛ ወደዚህ ሀገር ለመምጣት እኔ በእውነቱ መጀመሪያ rule of law ያስፈልጋል። መንግስት ራሱን መጠበቅ መጀመሪያ ራሱን ከጠበቀው ሌላውን መጠበቅ መቻል አለበት።
ስለዚህ ቅድመ ሁኔታዎች ግዴታ ያስ
ሌላው constitution ላይ clearly black and white የተቀመጠ ነገር genocide የሚል ነገር አለ። ትግል የተካሄደው የምንድን ነው ትግሉ የተካሄደው?
ምክንያቱም በአንድ ቤት ውስጥ ሁለት ጎራ ሆነን ታግለናል አይደል? ሁለት እንትን አቅጣጫ ተይዘን this is a class struggle ነው። በቤተሰብም ተለያይቶ፣ ወንድም ከወንድሙ ተለያይቶ፣ ወንድም ከአባቱ ከእናቱ ከምኑ ተለያይቶ በሌላ ጎራ ላይ ተሰጥቶ እርስ በርስ ሲታገል የነበረበት።
አሁንስ እንዴት ነው የዘር ሁኔታዎች?
የዘር ሁኔታ ምን መሰለህ፣ የዘር ሁኔታ ይህ ሁሉ mess የተፈጠረው ድህነት ነው፣ ኢኮኖሚ። ለምሳሌ አንድ ምሳሌ ስጥ። Unification of Germany፣ ቢስማርክ ይህን የተበታተነ 100 mini state ኦችን በየቦታ ተንጠባጥበው ያሉትን አንድ አድርጎ ለማምጣት የተጠቀመው political unity አይደለም፣ የኢኮኖሚን ነው። ኢኮኖሚን free trade፣ free movement፣ ታሪፍ፣ እነዚህ የመሳሰሉ ለቆ ህዝቡ እርስ በርስ እንዲገናኝ አድርጎ ነው ዛሬ።
እዚህ ጋር ግን የሚቃወሙት አሉ። ለምሳሌ የተለያዩ ቡድኖች ተበድለሃል፣ ተጎድተሃል ብለው አንድ ብሔርን አንድ ዘር እንደሚቀሰቅሱት ልትበዘበዝ ነው፣ ሌላው በአንተ ስር ነው ያለው እያሉ ደግሞ የሚቀሰቅሱ ጥሩ ኢኮኖሚ ያላቸው አሉ። ለምሳሌ ደቡብ አፍሪካን ብናይ ሌላው ብሔር ላይ ሌላው ሀገር ዜጋ ላይ።
ደቡብ አፍሪካና የኛ በአጠቃላይ የተለያየ ነው። ደቡብ አፍሪካ በአብዛኛውን ኢኮኖሚ በ Rhodesians ነው። ሮዴሽያን።
እነሱም ድህነት ነው እንደዚህ የሚያደርጋቸው።
ሮዴሽያን ጥቁሩ ምንም አይነት የኢኮኖሚ እንትን ያገኘበት ነገር የበለጠ በኢኮኖሚ በፊት ከሚያገኘው የበለጠ የወደቀ የመጣበት ጊዜ ጥቁር ምንም ያገኘው ነገር የለም። ያና እኛ historically ም እኛ እኮ በአጠቃላይ historic ስናይ በሰባት ቤት የተያዘ ነው። ምክንያቱም አንድ ጎሳ ከአንድ ጎሳ ጋር ከራሱ ጎሳ መጋባት አይችልም። ወንዝ ተሻግሮ ከሌላ ጎሳ ጋር እንዴት ተያይዞ ሰባት ቤት እኮ የተያዘ እንትን ነው። ወደን pure በቃ እንደው ይሄ ነው ብለን የምናስቀምጠው አንድ ዘር የዘር አይደለም። እኛ የቋንቋ ልዩነቶች አሉ። የዘር የባህል አለ፣ የወግ አለ፣ custom አለ፣ ሃይማኖት አለ። እነዚህ ልዩነቶች አሉ። እነዚህን እንኳን ቅድም አይ እነዚህንማ ለይተን ማስቀመጥ ነው። ስለዚህ በእነዚህ ውስጥ የምናካሄደው ምንድን ነው? መከባበር፣ respect ነው። አንተ የኔን ባህል ካከበርክ፣ እኔ አንተን ባህል ካከበርክ፣ እኔ አንተን ቋንቋ ከተናገርኩ፣ አንተ የኔን ቋንቋ ከተናገርክ፣ what the problem? ምን ችግር አለ?
ወደ መጨረሻ ጥያቄ ሂድና ብዙ የበፊት ታሪኮችን በማጠልሸት የዘመኑን ሰዎች ያው ስልጣን ላይ ያሉት ወገኖችን ታሪክ በማጉላት ነው የሚታወቀው ያለፉት ዓመታት። እንዴት ነው የተደበቁ ታሪኮች እውነቱን ለማውጣት እርስዎ ምን አስበዋል? ወደፊት ምን ለማድረግ መጽሐፍም እንዳሳተሙ ነግሮኛል።
ምን መሰለህ፣ clear ማየት አለብህ። ያለፈውን ማጥላላት ብቻ አይደለም። ያለፉ ችግሮቹ ምንድን ናቸው ነው። አንደኛ የፓርቲና የመንግስት መጣረዝ አለ። እሱ መለየት አለበት። ይሄ clear ነው። ሁለተኛ እሱ ብቻ ሳይሆን ሁለተኛው ደግሞ checks and balance መኖር ነው። ማለት ምን ማለት ነው? በሶስቱ branch of government እርስ በርሳቸው check and balance የሚደራረጉበት system መፈጠር አለበት።
አሁን እንዴት ነው? አንዱ አንዱን እየሾመ ነው reality ው።
አዎ፣ ይሄን system ካልመጣ አንዱ አንዱን check በማድረግ በዚህ ላይ constitutional የሆነ limited government ያስፈልጋል። Limited ይሄ ዝም ብሎ ስልጣንን እዚህ የፓርቲ ዋና እንትን ታደርገዋለህ፣ እንደገና የመንግስትን ባለስልጣን ነው። How can ይሄንን ሰውዬ እንዴት አድርገን አንተ መቃወም የምችለው፣ criticize ማድረግ የምችለው?
መስተካከል አለበት።
መስተካከል አለበት፣ መለየት አለበት። እነዚህ ነገሮችና ሌሎችም ነገሮች እየስተካከሉ ሄደው ስለዚህ በ ideology ላይ የተመሰረተ እንትን ስርዓት መዘርጋት አለብን።
ስርዓት
Ideology ላይ የተመሰረተ።
እርስዎ ስለ በግሎ ምን እየሞከሩ ነው? እስቲ።
እኔማ በግሌ የራሴን ህይወት ታሪክ አሁን እየጻፍኩ ነው። አንድ እንግዲህ በቅርቡ ፍኖተ ስኬት The Way to the Top የሚል ይህም ትራምፕ compile አድርገው ወይም ደግሞ አሰባስበው ይህም ያደረጉት ምንድን ነው? ለተለያዩ company ዎች መሪዎች like CEO፣ ስራ አስፈጻሚ የሚባሉ፣ presidents and chairmans፣ ለእነዚህ ትላልቅ ድርጅቶች ለእነዚህ ጥያቄዎች ሰጥተው ከ400 በላይ ይሆናሉ። ከነዛ ያገኙትን ሰብስበው the way to the top ራሳቸውም ተጠቅመውበት ዛሬም ለደረሱበት ሁኔታ በኢኮኖሚው እንደገና በፖለቲካው የነዚህ አጠቃላይ ምክሮች
Research እንደማለት በአጠቃላይ።
ያንን ነው እኔ ሳነበው የጊዜን ያገኘሁት እኔ South Sudan ሆኜ ነው።
ፍኖተ ስኬት የሚል ማለት ነው።
ፍኖተ ስኬት ብዬዋለሁ። አዎ፣ ፍኖተ ስኬት ብዬዋለሁ።
ትርጉም ነው የሰሩት እርሱ።
ትርጉሙን አዎ፣ እንግሊዝኛውም አማርኛውም ነው ያስቀመጥኩት። ምክንያቱም አንደኛ this business language ነው። አንደኛ ቋንቋውን ማንበብ ለሚችልም አንብቦ ማንበብና መረዳት ሁለት የተለያዩ ነገሮች ናቸው። ስለዚህ አንብቦ በትክክል መረዳት ለሚችለው አማርኛው፣
በሚቀጥለው ሌላም
ሁለተኛው ደግሞ የራሴን ህይወት ታሪክ ነው። እሱን አሁን እያዘጋጀው ነው። እንግዲህ እሱ ላይ ነው እንግዲህ አሁን
ያልተነገሩ የኢትዮጵያ ታሪኮች ይኖሩበታል ብለን እንገምታለን።
አሁን እንግዲህ ወደ 14 ምዕራፍ አለ። ብዙ ነገሮችም እዛ ውስጥ የሚካተቱበት ሁኔታዎች አሉ። At least እንደ balanced በሆነ መንገድ ለማቅረብ ነው የኔ ፍላጎት። Balanced ሆኖ እንዲቀርብ እና at least እንደው አስተማሪም የሆነ ቢቻልም ዘመን ተሻጋሪ ቢሆን ደስታዬ ነው።
በመጨረሻ ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ?
መጨረሻ ለኢትዮጵያ ማስተላልፈው ምንድን ነው? ያለን የተለያየም አስተሳሰብ ልዩነቶችም ቢኖሩ የአስተሳሰብ ልዩነቶችም ደግሞ የግድ አይኖሩ አይባልም። ነገር ግን የአስተሳሰብ ልዩነታችን ደግሞ civilized በሆነ መንገድ ቁጭ ብለን ተወያይተን መፍታት የምንችልበት ሁኔታዎች አሉ እና ለዚህም ሁኔታ መዘጋጀት ነው። ምክንያቱም ብዙ ችግሮቻችንን ፈተን ይህን ሁሉ አሁን የደረሱብንን የተለያዩ ችግሮችን ቀርፈን ወደ አንድነት መጥተን አሁንም የገጠመንን የዚህንም የአባይ ሁኔታ በጋራ ተሰልፈን emotional ሳንሆን ወይ ስሜታዊም ሳንሆን ምክንያታዊ በሆነ consciously እንጂ በእልህ ወይ በስድብ በፉከራ ሳይሆን በጭንቅላት በልተን የምንገኝበት ሁኔታ እንፍጠር ነው የምለው።
ዶክተር ኮሎኔል ጥላሁን እዚህ ድረስ መጥተው ለቃለ መጠይቅ ፈቃደኛ ስለሆኑ በእኛና በተመልካቾቻችን ስም ከልብ እናመሰግናለን። እግዚአብሔር ይስጥልን ብለናል።
አመሰግናለሁ።
መልካም።